አሁን ከዚህ በኋላ በግብፃውያን የሚመጣው መዓትና ትንቢታዊ ቃል ብዙዎች በጉጉትና በትኩረት የሚጠብቁት የመጽሐፍ ቅዱስ ቃል ተጽፎ ይገኛል። እስከ ዛሬ ድረስ ብዙዎች ያላስተዋሉት፣ ነገር ግን በመጽሐፍ ቅዱስ ከክርስቶስ ልደት በፊት ግብፃውያን በአባይ ውሃ ስለሚመጣባቸውና ስለሚደርስባቸው መቅሰፍት፣ ኢትዮጵያውያን ደግሞ ከዚህ በኋላ ስለሚጠብቃቸው በረከት ቅዱስ መጽሐፍ የተናገረውን የትንቢት ቃል አሁን ብዙ ሰዎች እያስተዋሉት ይገኛል። ቢሆንም ግን ግብፃውያን በመጽሐፍ ቅዱስ ጊዮን ተብሎ የተጠራውን፣ ፈረንጆች ደግሞ ናይል ብለው የሚጠሩት፣ ኢትዮጵያውያን አባይ የሚሉትን በመጽሐፍ ቅዱስ በመለኮታዊው ቃል የሚታወቀው ታላቅ ወንዝ አሁን ለግብፃውያን መዓትና መቅሰፍት ሲሆን ለኢትዮጵያውያን ደግሞ በረከትና ረድኤት የሚመጣበት ዘመን ላይ እንዳለን ይህ የትንቢት ቃል አሁን ከጠረጴዛችን ፊት ለፊት ተገልጦ እየተነበበ ይገኛል። ለመሆኑ ግብፃውያን ከዚህ በኋላ የሚመጣባቸው መቅሰፍትና መዓት ምን እንደሚል በመጽሐፍ ቅዱስ ላይ አንብበዋል? ይህን በተመለከተ በዛሬው የንጋት ኮከብ ሚዲያ ዝግጅታችን ከአባይ ወንዝ መገደብ በኋላ ስለሚሆነው ዓለማዊና መንፈሳዊ ጉዳዮችን በተመለከተ መረጃዎችን ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ subscribe በማድረግ፣ መረጃዎች ደግሞ ሲለቀቁ ፈጥነው እንዲደርሷችሁ የደወል ምልክቷን በመጫን like ና share በማድረግ አብራችሁኝ እንድትቆዩ የምጋብዛችሁ ሙሉጌታ ስዩም ነኝ። የጥንት ኢትዮጵያውያን ነገስታትና መሳፍንቶች ከግብፃውያን ጋር በሚኖራቸው ፖለቲካዊና መንፈሳዊ ቅራኔዎች በሚገቡበት ሰዓት ላይ ኢትዮጵያውያን ግብፅን ለማስፈራራት አባይን እንደሚገድቡ በብዙ የታሪክ ጉዞ ስንሰማ ኖረናል። ነገር ግን አሁን ተራውና ወቅቱ ደርሶ እግዚአብሔር በፈቀደውና በወደደው ሰዓት ላይ አባይ ጊዮን የናይል ወንዝ በኢትዮጵያውያን ህብረትና አንድነት ተገድቦ ዛሬ ኢትዮጵያውያን በደስታ ይህን እየተመለከቱት የምንገኝበት ሰዓት ላይ እንገኛለን። ግብፃውያን የፈርዖን ነገስታት ግን ሕይወታቸውና መሰረታቸው በሙሉ እንዲሁም ስልጣኔያቸውና ወደፊት የሚጠብቃቸው ጥፋትና ውድመት በናይል አባይ ጊዮን ወንዝ ላይ እንደተመሰረተ ይህን አስቀድመው የተረዱት በመሆናቸው ዕለት ዕለት ልባቸውና ዓይናቸው ከአባይ ወንዝ ላይ ሳይነቀል በኢትዮጵያውያን የፖለቲካና የኢኮኖሚ እንዲሁም ሃይማኖታዊ ጉዳዮች ላይ ጣልቃ በመግባት አባይን እንዳናስበውና ለልማት እንዳንጠቀምበት ብዙ ስውር እጆችን በሀገራችን ሲከቱ ኖረዋል። እግዚአብሔር የፈቀደውና የወደደው ሰዓት ደርሶ ይህ በእኛ ዘመን በእኛ ጊዜ አባይ ተገድቦ ልንመለከተው ችለናል። አሁን ከዚህ በኋላ ነው ግብፃውያን መከራና ፈተና በዚሁ ባደጉበትና ስልጣኔያቸውን ባቋቋሙበት የአባይ ወንዝ ላይ ፈተና እንደሚጀምራቸው እየተነገረው። ብዙዎች በማስተዋልም ይሁን እያለማስተዋል የሚያነቡት የእግዚአብሔር መለኮታዊው ቃል ቅዱስ መጽሐፍ ከኢየሱስ ክርስቶስ መወለድ በፊት አስቀድሞ የተነገረ ስለ አባይና ስለ ግብፃውያን ጥፋት ግልጽ ትንቢታዊ ቃል አለ። አሁን ብዙ ሰዎች ፖለቲካውና የውሃ ስትራቴጂ ጉዳይ ላይ የተጠመዱ ሰዎች ይህን የእግዚአብሔርን ቃል እየፈለጉ በመግለጥና በማንበብ ላይም ይገኛሉ። አስቀድሞ እግዚአብሔር አምላክ በነቢዩ ኢሳይያስ ምዕራፍ 19 ከቁጥር 1 ጀምሮ ስለ ግብፃውያንና ስለ ታላቁ ወንዝ ስለ አባይ የተናገረውን ቃል አሁን እንደሚከተለው ቃል በቃል አቀርብላችኋለሁ። ከቁጥር 1 ጀምሮ እግዚአብሔር አምላክ በነቢዩ ኢሳይያስ ይህን ትንቢቱን ቃል ሲጀምር እጅግ በጣም ከባድና አስደንጋጭ የመርዶ ቃል ባለው ይዘት ለግብፃውያን እንዲህ ያለ መልእክት ልኮባቸዋል። ቃሉ ሲጀምር እንዲህ ይላል። ስለ ግብፅ የተነገረ ሸክም ይላል። እነሆ እግዚአብሔር በፈጣን ደመና እየበረረ ወደ ግብፅ ይመጣል። የግብፅም ጣዖታት በፊቱ ይርዳሉ፣ የግብፅም ልብ በውስጧ ይቀልጣል በማለት ነቢዩ ኢሳይያስ ከእግዚአብሔር የሰማውን የትንቢት ቃል አሁንም እንዲህ ይቀጥላል። ግብፃውያን በግብፃውያን ላይ አስነሳለሁ፣ ወንድም ወንድሙን፣ ሰውም ባልንጀራውን፣ ከተማም ከተማን፣ መንግስትም መንግስትን ይወጋል። ይህ የትንቢት ቃል ጌታችን ኢየሱስ ክርስቶስ በደብረ ዘይት ተራራ ላይ ሆኖ ስለ ምጽአትና ስለ ፍጻሜ ዓለም ከተናገረው የትንቢት ቃል ጋር ተመሳሳይ ሆኖ እናገኘዋለን። በቅርብ ዓመታት እንደተመለከትነው ግብፃውያን በአረቡ ዓለም የተነሳውን የአረብ አብዮትን ተከትሎ በፕሬዝዳንታቸው ሆስኒ ሙባረክ ላይ ያደረጉት ተቃውሞ ግብፃውያንን እርስ በርስ እየከፋፈለና እርስ በርስ እንዲጣሉ ያደረገ የፖለቲካ ክስተት ነበር በሀገራቸው ታሪር አደባባይ የተከሰተው። ይህንን ቃል ስንመለከት በግብፅ የነበረው መከራና ፈተና እርስ በርሳቸው እንዲጣሉ፣ እንዲከፋፈሉ እንዳደረጋቸው እናስተውላለን። ቀጥሎ ቁጥር 4 ላይ የግብፅ መንፈስም በውስጧ ባዶ ይሆናል፣ ምክራቸውንም አጠፋለሁ፣ እነርሱም ጣዖታቸውም በድግምት የሚጠነቁሉትንም መናፍስት ጠሪዎቻቸውንም ጠንቋዮቻቸውንም ይጠይቃሉ ይላል። ግብፃውያንም በጨካኝ ጌታ እጅ አሳልፌ እሰጣለሁ፣ ጨካኝ ንጉሥም ይገዛቸዋል ይላል የሰራዊት ጌታ እግዚአብሔር። አሁን እንግዲህ ከዚህ በኋላ ያለው አስደንጋጭ የትንቢት ቃል ነው ለግብፃውያን በአባይ ጉዳይ የተነገራቸው። ለግብፃውያን እንዲህ ብሎ እግዚአብሔር በነቢዩ ይናገራል። ውሆችም ከባህር ይደርቃሉ፣ ወንዙም ያንሳል፣ ደረቅም ይሆናል። ወንዞችም ይገማሉ፣ የግብፅም መስኖች ያንሳሉ ይደርቃሉም። ደንገልና ቄጤማ ይጠወልጋሉ። በአባይ ወንዝ ዳር ያለው መስክ፣ በአባይም ወንዝ አጠገብ የተዘራ እርሻ ሁሉ ይደርቃል፣ ይበተንማል፣ አይገኝምም በማለት አምላካችን እግዚአብሔር በነቢዩ በኢሳይያስ በመጽሐፍ ቅዱስ ውስጥ አባይ ተብሎ ስሙ የተጠራለት ይህ ታላቁ ወንዝ፣ ግብፃውያን ስልጣኔያቸውን የመሰረቱበት የናይል ወንዝ፣ በመጽሐፍ ቅዱስ ላይ ነቢዩ ሙሴ ተጥሎ የተገኘበት የጊዮን ወንዝ አሁን ውሃው የሚደርቅበት፣ በግብፅ ዳርቻ ባሉ የመስኖ እርሻዎችም ላይ በረከትን እንደማያገኙበት ተናግሯል። እንግዲህ በግብፃውያን ዘንድ ከናይል አባይ በቀር ሌላ በሀገራቸው ላይ ምንም አይነት ፈሳሽ ወንዝ አይገኝም። ይህም ቃል ስለ አባይ የተነገረ ቃል መሆኑን የምንረዳው ቃል በቃል ስሙ ተጠቅሶ አባይ ተብሎ መጠቀሱን ልብ እንላለን። ቀጥሎም ትንቢቱ ይቀጥላል። ወንዞቹም ይገማሉ፣ የግብፅም መስኖች ያንሳሉ ይደርቃሉም፣ ደንገልና ቄጤማም ይጠወልጋሉ። በአባይ ወንዝ ዳር ያለው መስክ በአባይም ወንዝ አጠገብ የተዘራ እርሻ ሁሉ ይደርቃል፣ ይበተንማል፣ አይገኝምም። ቀጥሎ እንዲህ ይላል፣ አሳ አጥማጆቹ ያዝናሉ፣ በአባይም ወንዝ መቃጠን የሚጥሉ ሁሉ ያለቅሳሉ፣ በውሆቹም ላይ መረብ የሚዘረጉትም ይዝላሉ ብሎ ስለ አሳ አጥማጆችና በአባይ ወንዝ ላይ ሕልውናቸውን ስለመሰረቱት አጥማጆች ቃሉ በግልጽ ይናገራል። ይህ ማለት በረከትን ከወንዙ አያገኙም። ሕይወታቸውንም በአባይ እንደመሩና እንደለወጡ ከዚህ በኋላ እንዲህ ያለ የሕይወት ጉዞ በአባይ ላይ እንደማይኖራቸው ነው መጽሐፍ ቅዱስ ይህን የትንቢት ቃል የተናገረው። ቀጥሎም እግዚአብሔር አምላክ በነቢዩ ይህን ትንቢታዊ ቃል ይቀጥላል። የተበጠረውንም የተልባ እግር የሚሰሩ ነጩንም ልብስ የሚሰሩ ሸማኔዎች ያፍራሉ፣ ደገፋዎችም ሁሉ ይሰባበራሉ፣ የደመወዘኞቹም ነፍስ ትተክዛለች። የጣኔዎስም አለቆች ፍጹም ሰነፎች ናቸው። ፈርዖንን የሚመክሩ ጥበበኞች ምክራቸው ድንቁርና ሆነች። ፈርዖንን እኛ የጥበበኞች ልጆች የቀደሙም ነገስታት ልጆች ነን እንዴ ትሉታላችሁ? አሁንስ ጥበበኞችህ የታሉ? አሁን ይንገሩህ። የሰራዊት ጌታ እግዚአብሔር በግብፅ ላይ ያሰበውን ይህን እወቁ በማለት ነቢዩ ኢሳይያስ ስለ አባይና ስለ ግብፃውያን ይህን ከባድ የትንቢት ቃል ተናግሮባቸዋል። እንግዲህ በዚህ የትንቢት ቃል ላይ እግዚአብሔር ይህንን ከባድ ሸክም ቃል ሲልክባቸውና ሲነግራቸው ከቁጥር 1 ላይ ስለ ግብፃውያን የተነገረ ሸክም ተብሎ መጻፉን ማስተዋል ይገባናል። ግብፃውያን የማይሸከሙት፣ የማይቋቋሙት፣ ሕይወታቸውንና ኑሯቸውን የሚያመሰቃቅል፣ የአባይን በረከትና ረድኤት የሚያጡበት መዓትና ትንቢት እንደሆነ ለመግለጥ ነው። ስለ ግብፃውያን የተነገረ ሸክም በማለት ነቢዩ የተናገረው። አባይ በኢትዮጵያውያን ህብረትና አንድነት ከደጁ ከቤቱ መዋል ጀምሯል። ቀጣይ ደግሞ ግብፃውያን ለሺህ ዘመናት ያለ ከልካይ የተጠቀሙበት የናይል አባይ ጊዮን ወንዝ አሁን ከዚህ በኋላ በመጽሐፍ ላይ እንደተጠቀሰው የትንቢት ቃል በሀገራቸውና በምድራቸው ላይ ስለሚከሰተው ድርቅና መዓት አሁን በዘመናችን የምንመለከተው ይሆን ወይስ በቀጣይ ትውልዶች የምናየው ይሆን የሚለውን ጉዳይ ጊዜና ወራት የሚፈታው ነው። እንግዲህ ከዚህ በኋላ የሚሆነውን የሚፈጸመውን የትንቢትን ቃል አብረን እግዚአብሔር በፈቀደው የዘመን ዥረት የምንሰማውና የምንጠብቀው ይሆናል። እንግዲህ ለዛሬ ያሰባሰብኩላችሁ ለግብፃውያን የተነገረውን ሸክምና ትንቢታዊ ቃል፣ አባይ ከዚህ በኋላ የሚሰጠውን በረከት እንደሚያቆም የተጻፈውን የመጽሐፍ ቅዱስን ቃል በተመለከተ ያዘጋጀውላችሁ መረጃ ይህንን ይመስላል። በቀጣይ ጊዜ በሌላ ዝግጅት እስክንገናኝ ድረስ ለቻናላችን አዲስ የሆናችሁ subscribe በማድረግ መረጃዎች ሲለቀቁ ፈጥነው እንዲደርሷችሁ የደወል ምልክቷን በመጫን፣ ይህ መልእክት ደግሞ ለብዙዎች ተደራሽ እንዲሆን like ና share በማድረግ በወዳጅነት አብራችሁ እንድትዘልቁ እየጋበዝኩ የምሰናበታችሁ ሙሉጌታ ስዩም ነኝ።